እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ።
አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 12 ጀምሮ እስከ 16 ድረስ ባለፈው ሳምንት አንብበነዋል። ግን ለብቻ ደግሞ ትንሽ emphasize ማድረግ የምፈልገው ነገር ስላለ እሱን በማንበብ እንጀምራለን። በየሳምንቱ እንደምናደርገው ቆመን እናነብና ጸልየን እንቀመጣለን ማለት ነው። ሌሎችንም እኔ እላለሁ ይላል። ሌሎችም የሚላቸው ከዚህ ቀጥሎ describe የሚያደርጋቸው ናቸው። እኔ እላለሁ ጌታም አይደለም። ይሄንን ከዚህ በፊት አይተነዋል። የጌታ ቀጥታ ትእዛዝ ሲኖር የጌታችን ትምህርት ጌታ ነው ይላል። የጌታችን ቀጥታ ትእዛዝ በወንጌላት ሳይኖር ሲቀር ደግሞ እኔ ነኝ ይላል። ግን በዚህም ይሁን በዛ ለእኛ መንፈስ ቅዱስ ነው የሚናገረው የእግዚአብሔር ቃል ስለሆነ ማለት ነው። ሌሎችንም እኔ እላለሁ ጌታም አይደለም፣ ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። እዚህ ላይ ለማትኮር ነው ዛሬ ሐሳቤ። ልጆቻችሁ የተቀደሱ ናቸው። የማያምን ግን ቢለይ ይለይ። ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆንህ ምን ታውቃለህ? ይላል። ባለፈው ጥቂት ሳምንታት ያየነው የጋብቻ ቃል ኪዳን ምን እንደሚመስል ነው፣ ላገቡ ሰዎች ማለት ነው። ሁላችን እንደ ጥሪያችን እንድንኖር ነው እግዚአብሔር የጠራን። የሚቀጥለውም ሳምንት እናነሳዋለን። የአንደኛ ቆሮንቶስ በተደጋጋሚ እንደነገርኳችሁ የአንደኛ ቆሮንቶስ ምዕራፍ 7 ገዢ ሐሳብና ገዢ መርህ ያለው ቁጥር 17 እስከ 24 ነው። ይሄ እንግዲህ በተደጋጋሚ ነግሬያችኋለሁ። ሰው እንደተጠራ ይኑር ነው። እግዚአብሔር እንደጠራው ይኑር። እግዚአብሔር እንደጠራው እንዲሁ ይመላለስ። ወንድሞች ሆይ ቁጥር 24 እያንዳንዱ በተጠራበት እንዲሁ ይመላለስ። ሰው በተጠራንበት እንድንኖር እግዚአብሔር ለጠራን ህይወት እንድንኖር ነው የእግዚአብሔር ሐሳብ። ገዢ ሐሳቡ እሱ ነው። ለማግባት ተጠርተን ከሆነ በሙላት እንድንኖረው፣ ላለማግባት ተጠርተን ከሆነ ስጦታችን እሱ ከሆነ ካሪዝማ ስለሆነ ማለት ነው። አሁን ጳውሎስ ካሪዝማ ነው የሚለው። እንደኔ መሆን እንደኔ ሰዎች ቢሆኑ መልካም ነው፣ ግን ካሪዝማ ነው። ይሄ ስጦታው ያላቸው ሰዎች አሉ። ለምሳሌ እኔ አሁን ያ ስጦታ የለኝም፣ ያለማግባት ስጦታ ማለት ነው። እንደሌለኝ አረጋግጫለሁ። Already እየጸለይኩበት ምናምን አይደለም። ምንም በቃ ስጦታው እንደሌለኝ በህይወቴ አረጋግጫለሁ። እያረጋገጥን ሰዎች አለን፣ አግብተን የወለድን። አሁን እኛ ምንም ያ ስጦታ የለንም። የእኛ ስጦታ የማግባት ስጦታ ነው። ያገባን ሰዎች ካሪዝማችን ማግባት፣ ቤተሰብ መመስረት ነው። ያላገቡ ሰዎች ደግሞ ለጊዜው ያላገቡ ሰዎች አሉ እስኪያገቡ ድረስ፣ ግን ደግሞ እግዚአብሔር የጠራቸው ሰዎች አሉ እና ስናገባም ሳናገባም እንደ ጥሪያችን እንድንኖር principle ኡ እሱ ነው። ስለዚህ አስቀድመን ያነሳነው አሁን ያገቡ ሰዎች እግዚአብሔር ለማግባት የጠራቸው ሰዎች እንዴት ይኑሩ ነው። እና በጣም ብዙ ሀሳቦችን አንስተናል። ወደ ኋላ ሄጄ ልደጋግምባቸው አልፈልግም። በሙሉ በፍቅር fulfillment እንድንኖር እግዚአብሔር ይፈልጋል የሚለውን አይተናል። ግን ባለፈው ሳምንት ያነሳነው ዋና ትልቅ ሀሳብ ለተጋቡ ሰዎች የጋብቻ ኪዳን የዘለቄታ ኪዳን ነው የሚለው ነው። የጋብቻ ኪዳን በባልና ሚስት መካከል ያለ የጋብቻ ኪዳን የዘለቄታ ነው። የዘላለም ያላልኩት አውቄ ነው። የዘላለም ከጌታ ጋር ነው። ይሄ ግን በዚህ ህይወት ስንኖር ሞት እስኪለየን ማለት ነው። ባሏ የሞተባት ትኖር ይሆናል። ሚስት የሞተበት ይኖር ይሆናል። ሞት የሚባለው መጥቶ ኪዳኑን እስኪለየን ድረስ የዘለቄታ ነው። እስከ ሞት ድረስ ነው።
Last week ያየነው ፍቺ በመጽሐፍ ቅዱስ ስፍራ የለውም። የእግዚአብሔር ideal አይደለም። የእግዚአብሔር ለሰው የሰጠው ሞዴል አይደለም። ፍቺ ጥላቻ ይኖራል። አዎ። ግጭት ይኖራል። አዎ። መጽሐፍ ቅዱስ ምን ያስተምረናል? ይስማሙ፣ ይታረቁ። አለቀ። በነገራችን ላይ የማይጣላችሁ ባል ፍለጋ እየተንከራታታችሁ ስለሆነ ስለሌለ የሚጣሉትን አንዱን እንድታገቡ፣ ማትጣላኝ በሰላም የምትኖር ሚስት ነው የምፈልገው የሚሉ ሰዎች አሉ። የለችም፣ አልተፈጠረችም፣ አትፈጠርምም። እኔ የምፈልገው በጣም በሰላም ማትጨቃጨቅና የማይጨቃጨቅና ኧረ ምንም በእጮኝነት ጊዜ አስመስለው ከሆነ እንዲያውም ትንሽ ነካ ነካ ማድረግ ጥሩ ነው። ሲቆጡ ምን እንደሚመስሉ መቆጣታቸው ስለማይቀር ቁጣ፣ ጥላቻ፣ ክርክር፣ ጭቅጭቅ ይኖራል። የምንኖረው ፍጹም ባልሆነ በወደቀ ዓለም ውስጥ ነው። የወደቀ ባህሪ ያለን፣ የወደቀ ማንነት አለ። አንድ ጊዜ ሮሜ 1 እስከ 3ን ሳስተምር አንድ የመጣልኝ ሀሳብ ሮሜ 1 እስከ 3 ዓለም ሁሉ ወድቋል ነው በኃጢአት እና ወድቋል፣ ጠቅላላችን አንድም አልተረፍንም። ሰው ጠቅላላ ወድቋል ነው። ትዕቢተኛ ሆነናል፣ ከእግዚአብሔር ተለይተናል፣ ከእግዚአብሔር ርቀናል የሚል በቃ የኃጢአት ዝርዝር ነው። እና አስተምሬ ስጨርስ አንድ ጊዜ የመጣልኝ ሀሳብ ለማግባት የምታስቡ ሰዎች የሚል ነበር። ለማግባት የምታስቡ ሰዎች የምታገቡት ሰው ሮሜ 1 እስከ 3 እንደሆነ እንዳትረሱ። አንዱ application እሱ ነበር። የምናገባው ሰው እንደዛ አይነት ሰው ነው። Of course በክርስቶስ የዳነ፣ of course ህይወቱ እየተሰራ ያለ፣ ህይወታችን እየተሰራ ያለ ነው። ተሰርቶ አላለቀም። ተሰርተን ስናልቅ ፍጹማን እንሆናለን። እስከዛ ድረስ እየተሰራን ነው። ለዛ ነው ጫጫታ ያለው በህይወታችን። እየተሰራ ያለ ኃጢአተኛ ወንድም ነው እንጂ የምታገቢው ጻድቅ የሆነው ቅዱሱ ምንም ነገር ምናምን የማየው የለም። ክርስቶስን ለመምሰል እየተሰራ ያለ ሰው፣ ክርስቶስን ለመምሰል እየተሰራች ያለች ሰው ነች። ስለዚህ ጥላቻና ክርክርና ልዩነት ይኖራል። በጣም ያን አንድ ሰው እንኳን ሲራመድ ሁለት እግሮቹ ይጋጫሉ ይባላል። የአንድ ሰው ሁለት እግሮች እንኳን ሁለት ሰዎች አራት እግር መጋጨታችን አይቀርም። ልዩነቶች አሉ። በጣም ሰይጣን እንዳያታልላችሁ መጠንቀቅ አለባችሁ። አንዳንድ ሰዎች እንዳገቡ ግራ የሚጋቡት ለዚህ ነው። ልክ እንዳገቡ ግራ ይጋባሉ። እንደዚህ አልመሰለኝም ነበር። ለምን መንቃት ያስፈልጋል። አለ እንዲያውም መጀመሪያ አካባቢ እስኪገጥም ድረስ አለ ይብሳል። I think በቆየን ቁጥር ነው ትንሽ በቆየን ቁጥርም አለ። By the way በጣም የቆየ ሰላም ነው ብላችሁ አስባችሁ እንደሆነ የለም። በቆየን ቁጥርም አለ፣ ግን እየቀነሰ ግጥም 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 እያለን እንመጣለን እንጂ ልዩነቶች፣ ጥላቻ አለ። ስለዚህ የእግዚአብሔር መፍትሄም አይደለም። በነገራችን ላይ የእግዚአብሔር ለእኛ ለህይወታችን ያለው ሞዴል አይደለም ብቻ ሳይሆን መፍትሄም አይሆንም። ትዳር መፍታት ችግርን አይፈታም ነው ባለፈው ሳምንት ያለው። ሰውየው ከነ ችግሩ ነው የሚሄደው፣ ሌላ ያገባል። አሁንም ከነ ችግሩ ነው የሚሄደው፣ ሌላ ያገባል። የራስህን ችግር ፍታ ነው። የራስህን ችግር ፍቺ። ችግራችንን እንፍታ። ትስማማ፣ አትለይ፣ አትለይ። በተደጋጋሚ ያነሳ ነው። አትለይ፣ አይለይ፣ አይተዋት፣ አትተወው፣ አይለያዩ፣ ይታረቁ፣ ይስማሙ። ፍችስ የለም። ባለፈው ሳምንት ያነሳ ነው even ለፍቺ የሚያበቃ ምክንያት ያለ ቢመስል እንኳ የሚለውን ነው። ለፍቺ የሚያበቃ የሚመስል ነገር ያለ ቢመስል እንኳን፣ ምክንያት ያለ ሲመስል እንኳን አይሁን ነው። ለምሳሌ አንዱ ምክንያት ምናልባት የቆሮንቶሳውያን መንፈሳውያን ሰው እንዲፋታ በጣም የሚያበረታቱበት አንዱ ምክንያት ያላመነ ሰው ከሆነ ይሄ ትልቅ ምክንያት ነው። ያመነው ተቀድሷል፣ ያላመነው አልተቀደሰም፣ እርኩስ ነው። So ያመነው ያላመነውን ይፍታ ነው። ግንኙነት፣ የፍቅር ግንኙነት ካላመነ ሰው ጋር no። እነ እዝራም እነ ነህምያም አለያይተዋል አሕዛብን በብሉይ ኪዳን። So ይለይ ነው ቆሮንቶሳውያኑ ያመረሩት ማለት ነው። So ጳውሎስ የሚለው no፣ even ያላመነ የትዳር ጓደኛ፣ የትዳር አጋር፣ ባል ሚስት ያለው ሰው even in that case አይሆንም። አይተዋት፣ አትተወው። ያላመነች ሚስት ካለው ሰው አይተዋት።
ያላመነ ባል ካለ አይተው፣ አብሮ ይኑር። ይሄ መቼም እየተመላለስኩ እየተመላለስኩ አደረግኳችሁ እንጂ ያላመነ ያግባ እያለ አይደለም። ሰው ያላመነ ሲያገኝ no, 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 no። ያላመነ ሰው እንድናገባ መጽሐፍ ቅዱስ አያስተምርም። መንፈስ ነዋ። ሁለቱ አንድ ስጋ ይሆናሉ ነዋ። መንፈስ አንድ እንዴት ይሆናል? እና ያላመነ ሰው ዳርዳር ብሏችሁ ወይ ዳርዳር እያላችሁ ካላችሁ ምንም እንዲያው አሁን የምትችሉት መከራ ይሻላል በኋላ ከምትችሉት መከራ። እምቢ በማለት አሁን የምትችሉት መከራ ይሻላል። እና ወጣቶቹ ምናምን ያላገባችሁ ምናምን ተጠንቀቁ። ወይ የሚቀጥለውም ጊዜ እናነሳዋለን። በጣም ተጠንቀቁ። ጌታን አስቀብለዋለሁ አይባልም። እኛ እናስቀብል፣ አድነዋለሁ። እሺ ብሏል church ለመምጣት፣ እሺ ብላለች church ለመምጣት። ምንም አትቃወመኝም፣ ምንም አይቃወመኝም። Bible ሳነብ ጸጥ ብሎኛል። እንዴ አሁንማ ለምን ጸጥ አይልም? ካገባችሁ በኋላ it's miserable, so don't። ያላመነ እንድናገባ ሳይሆን already ያላመነ የትዳር ሰው ያላቸው ከተጋቡ በኋላ ወደ ጌታ ይመጡ። አንዳንድ ጊዜ ባል ይመጣል፣ አንዳንድ ጊዜ ሚስት ትመጣለች ቀድማ። In that case አይተዋት አብረው ይሁኑ፣ አይተዋት ነው። In fact ያላመነው ምናልባት እነኚህ ያመረሩ መንፈሳውያን የሚሉት ያላመነው ያመነውን እንዳያረክሰው ነው ፍርሃቱ። ጳውሎስ ደግሞ no፣ ያመነው ይቀድሰዋል፣ ያኛውን ይቀድሰዋል። ያላመነ ባል፣ ቁጥር 13፣ ያላመነ ባል ያላት ሚስትን ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ለምን? ያላመነ ባል በሚስቱ ተቀድሷል። ያላመነ ባል በሚስቱ ተቀድሷል። ያላመነች ሚስት በባሏ ተቀድሳለች። ይሄ ተቀድሷል፣ ተቀድሳለች፣ ድነዋል ማለት አይደለም። መዳን በማግባት አይገኝም። መዳን በኢየሱስ ብቻ ነው። ሰው ያመነች ሰው ስላገባ ተቀድሷል ሲል ድነዋል አይደለም። ታች አይታችሁት እንደሆነ ባልሽን ታድኝ እንደሆነ ምን ታውቂያለሽ ይላል። መዳን ሌላ ነው። ተቀድሷል ማለት ለመዳን influenced ይሆናል፣ የተለየ ይሆናል። የሚኖርበት environment ያገባ ያመነች ሚስት ያለው ባል የሚኖርበት ከባቢ የተቀደሰ የተለየ ስለሆነ ልታድነው ትችል ይሆናል፣ ሊድን ይችል ይሆናል። የተቀደሰ ነው። የተቀደሰ environment ውስጥ ነው የሚኖረው ነው እንጂ አውቶማቲክ መዳን አይደለም። አውቶማቲክ ቅድስናም አይደለም። እሱ ሳይሆን ግን በቃ አትለየው። Influence ታረገው እንደሆነ፣ በጎ ተጽዕኖ ታሳድር እንደሆነ፣ ይድን እንደሆነ፣ ባልሽን ታድኝ እንደሆነ፣ ሚስትህን ታድን እንደሆነ ምን ታውቃለህ? የተቀደሰ environment ስለሆነ ማለት ነው። በጸሎት፣ በሐሳብ፣ መልካም ኑሮን በመኖር፣ ያላመኑ ባሎችና ሚስቶች ያሏችሁ ትኖሩ እንደሆነ መልካም ኑሮን በመኖር በማሳየት ይቀደሳሉ፣ ወደ እግዚአብሔር ይመጣሉ ነው። አይተዋት ያላመነችዋን፣ አይተወው ያላመነውን ይልና ጳውሎስ አንዱ የሚያነሳው opportunity፣ አንዱ የሚያነሳው እድል፣ የቅድስና እድል፣ የመዳን እድል የባል ወይም የሚስት መዳንና መቀደስ ብቻ ሳይሆን በዛ ጋብቻ ውስጥ assume የሚያደርገው፣ ተስፋ የሚያደርገው አንዱ ቅድስና የልጆች ቅድስና ነው። ልጆች፣ ያላመነ ባል በሚስቱ ተቀድሷልና ቁጥር 14፣ ያላመነች ሚስት በባሏ ተቀድሳለች። የተለዩ ሆነዋል። ለመዳን ቅርብ ሆነዋል። የተቀደሰ environment ተፈጥሮላቸዋል። አለዚያ even ያመነ ሰው በሌለበት፣ ይሄ ነው፣ ያመነ ሰው ከሌለ ለምሳሌ ያመነች ሚስት፣ አማኝ ሚስት ብትፈታው ያላመነውን ባሏን እና ያላመነው ሰው ልጆቹን ይዞ ቢሄድ ያላመነ ቤት ውስጥ የሚኖሩ ልጆች፣ የሚጠቀምበት ቃል ከባድ ቃል ነው። ከባዱን ቃል እንዳለ ብናወርደው ጥሩ ነው። ከባዱን ቃል ብናወርደው ጥሩ ነው። ያለዛ ልጆቻችሁ ርኩሳን ናቸው። ርኩሳን ማለት ቅዱስና ርኩስ፣ ቅዱስ ለእግዚአብሔር የተለየ፣ ለእግዚአብሔር የቀረበ፣ set apart የሆነ፣ ልጆቻችሁ ግን ከማያምን ጋር ከኖሩ የማያምን ሰው መንፈስ ስለሆነ influence የሚያደርጋቸው ከእግዚአብሔር የተለዩ፣ ለእግዚአብሔር የተለዩ ሳይሆን ከእግዚአብሔር የተለዩ፣ እግዚአብሔር ያየላቸውን ሕይወት የማይኖሩ፣ የራቁ፣ ከእግዚአብሔር የራቁ ይሆናሉ። ግን ቢያንስ አንድ አማኝ፣ ቢያንስ ሁለታችንም አማኝ ከሆንን በጣም ቢያንስ አንድ አማኝ፣ ወላጆች መስማት አለባቸው። ቢያንስ አንድ አማኝ መኖሩ ልጆቻችሁ አሁን የተቀደሱ ናቸው። አንድ አማኝ ያለበት ቤት ካደጉ ቢያንስ እኮ ነው። ሁለት አለን እኮ በእግዚአብሔር ጸጋ አንዳንዶቻችን ቤት ሁለት አለን። ቢያንስ አንደኛው አማኝ ከሆነ ልጆቻችሁ የተቀደሱ ናቸው። የተቀደሱ ማለት ልክ ባለፈው ሳምንትም አሁንም ባየንበት ሚዛን ነው መመዘን ያለብን። የክርስቲያን ልጅ በጣም morally ንጹህ ይሆናል ማለቱ አይደለም። ክርስቲያን ያለበት ቤት ውስጥ የሚኖር ልጅ እንደፈለገ ቢኖር ቅዱስ ነው ማለት አይደለም። ክርስቲያን ቤት ውስጥ ያሉ ልጆች ድነዋል ማለት አይደለም። መዳን በእናትና በአባትም አይገኝም። መዳን በባል አይገኝም፣ በሚስት አይገኝም፣ በእናት በአባት አይገኝም። መዳን የግል ውሳኔ ነው። አዳኝ ኢየሱስ ነው፣ ደግሞ የግል ውሳኔ ነው። የክርስቲያን ልጆች ድነዋል አይደለም። የክርስቲያን ልጆች ግን ክርስቲያን ያለበት ቤት ውስጥ የሚኖሩ ልጆች የተቀደሰ environment ቅዱሳን እንዲሆኑ እንዲድኑ በመንፈሳዊ environment ውስጥ ስለሚያድጉ የተቀደሱ ይሆናሉ ነው። ልጆቻችሁ የተቀደሱ እንዲሆኑ በትዳር ውስጥ ኑሩ። ፍቺ አይኑር። ፍቺ ባልኖረ ቁጥርና ቢያንስ አንድ ወላጅ አማኝ ሲሆን ልጆቻችሁ ቅዱስ environment ና ስለሚኖሩ ለእግዚአብሔር የተለዩ ይሆናሉ። Ultimately ደግሞ ቁጥር 16 እንደሚናገረው የመዳን እድል በዚህ በአንደኛ ቆሮንቶስ ምዕራፍ 7 አነጋገር ባልሽን ታድኝ እንደሆነ ምን ታውቂያለሽ? ሚስትህን ታድን እንደሆነ ምን ታውቃለህ? And then ልጆችህን ታድን እንደሆነ ምን ታውቃለህ? ልጆች ፍቺ በሌለበት Christian environment ሲያድጉ የተቀደሱ፣ የተለዩ፣ ለመዳን የተዘጋጁ፣ ለመዳን የተሻለ እድል ያላቸው ይሆናሉ። የተቀደሱ ይሆናሉ። ይሄን ይዤ ነው አሁን ትንሽ ስለ ልጆች ለመናገር የማስበው። ትንሽ ነገር ነው የምናገረው፣ ብዙ አላቆያችሁ። ትንሽ ተናግሬ ብዙ ብጸልይ ነው ደስታዬ። እናያለን ግን እንደ ጌታ ፈቃድ። አንድ ሁለት ነገሮች መጀመሪያ ልበል። አንደኛ ወገኖቼ፣ በጋብቻ context ውስጥ፣ በጋብቻ አውድ ውስጥ የባልና የሚስት አንዱ ጥሪ፣ አንዱ የጥሪያችን አካል፣ ልክ ሁሉ እንደተጠራበት ይኑር አይደል? አንዱ የጥሪያችን አካል ልጆች ወልዶ ማሳደግ ነው። ልጅ ወልዶ በተቀደሰ environment የተቀደሱ ይሆናሉ አይደል የሚለው? ልጅ ወልዶ በተቀደሰ environment ማሳደግ ነው አንዱ ጥሪያችን። የክርስቲያን ወላጆች አንዱ ጥሪ ወላጅነት ነው። አንዱ እንደተጠራ ይመላለስ። አንዱ ጥሪያችን አባትነት ነው፣ እናትነት ነው። እናትነትና አባትነት ጥሪ ነው። ልክ ባልነት ሚስትነት ጥሪ እንደሆነ ሁሉ እናትነት አባትነት ጥሪ ነው። ወላጅነት ጥሪ ነው። የተቀደሱ ልጆች ማሳደግ ጥሪ ነው። እግዚአብሔር ትዳርን የመሰረተው አንዱ የሰውን ዘር ለማስቀጠል ነው። አንዱ ጥሪያችን እሱ ነው። So like ሰሞኑን እንዳልነው ክርስቲያን ሚስት ሆኖ በሙላት በፍቅር ለባል መኖር የሚስት ጥሪ እንደሆነ ሁሉ ክርስቲያን ባል ሆኖ ክርስቲያን ሚስትን በፍቅር እየተንከባከቡ መኖር እና ማፍቀር ጥሪ እንደሆነ ሁሉ እና ማፍቀር ካለ ደግሞ እንደምታውቁት ልጆች ወልዶ ወላጅነት hopefully ለአብዛኞቻችን ጥሪ ነው።
እግዚአብሔር ጋብቻን ሲመሰርት ወንድና ሴት አድርጎ ሲፈጥራቸው አንዱ ዓላማው ዘፍጥረት 1:28 ነው። ብዙ ተባዙ ምድርን ሙሉ። So እግዚአብሔር በጋብቻ ውስጥ የእግዚአብሔር ፈቃድ አንዱ ይሄ ነው። ወላጅነት ነው አንዱ ጥሪያችን። አንድ ነገር፣ አንድ ስሜቴን እንድገልጽ ፍቀዱልኝ። በማላውቀው ምክንያት፣ በማናውቀው ምክንያት ከማህፀን ልጅ ወልዶ ማሳደግ somehow የሁላችን ሆኖ አይታይም። አላውቅም፣ ምክንያቱ አላውቅም። እንደሚያውቅ ፈላስፋ አጠገባችሁ ቆሜ ልጅ የሌላችሁ በእንትን ምክንያት ልል አልችልም፣ ይሰቀጥጠኛል። I don't know። እግዚአብሔር ነው የሚያውቀው፣ እኛ አናውቅም። ልጆችን ከማህፀን ወልዳችሁ ለማሳደግ desperate ሆናችሁ ፍላጎት ኖሯችሁ እናት መሆን አባት መሆን በጣም ፍላጎት ኖሯችሁ እየተጠማችሁ እየጸለያችሁ ግን በቃ ዝም የሆነ ባልና ሚስት አላችሁ። በጣም ወዳጆች አሉኝ። ምን ነው ምክንያቱ? አላውቅም፣ አላውቅም። ሳላውቅ ነው የምጸልየው። እግዚአብሔር ተአምር እንዲያደርግ፣ እግዚአብሔር ልጆች እንዲሰጥ ተጸልዮ ተለቅሶ እግዚአብሔር የተናገራቸው መስሏቸው still desperate ሆነው የሚኖሩ አሉ። አላውቅም። እግዚአብሔር ለሚፈልጉ፣ እግዚአብሔር እናትና አባትነት ነው ጥሪዬ ብለው ለሚጮሁ የሚሰማበት ዘመን ያድርግልን። እግዚአብሔር ይስጥ። ልጆችን ለሚፈልጉ እግዚአብሔር ይስጥ። ግን ሁልጊዜ ሲሆን እናያለን። አይ፣ ለሁላችን ከማህፀን እግዚአብሔር ልጅ ሲሰጥ አናይም። ለአብዛኞቻችን ሰጥቶናል። እኔ ለምን እንዳለኝና አጠገቤ ያለው ወዳጄ ለምን እንደሌለው አላውቅም። የማውቀው ነገር የተለየው ጻድቅ ሰው እንዳልሆንኩ አውቃለሁ። በጣም የተለየው የጸሎትና የእምነት ሰው እንዳልሆንኩ አውቃለሁ ከወዳጄ። እንዲሁም በጣም እሱና እሷ ወዳጆቼ በጣም ያስከነዱኛል። በእምነትና በጸሎት በጣም ያስከነዱኛል፣ ይጮሃሉ። ምንድን ነው ምክንያቱ? I don't know። እግዚአብሔር ደግሞ ተአምር ሲያደርግ ደግሞ አይተን እናውቃለን። እኛ የቤተሰብ አካል ነበሩን። በጣም ለረጅም ጊዜ ያለቀስንባቸው ልጅ እንዲኖራቸው 12 ዓመት፣ በ12ኛው ዱብ አለ ማለት ዱብ አለች። Actually so እግዚአብሔር ሲያረግ አይተናል። የተዘጉ ማህፀኖችን እግዚአብሔር ሲከፍት አይተናል። ዘር እየፈለጉ ግን በቃ የፍላጎታቸው ሳይሆን የቀረ ሰዎችን በተአምር ጣልቃ ገብቶ ሲያረግ፣ እንደ ሐና እግዚአብሔር ሲሰማ፣ ዝግ የሆኑትን እግዚአብሔር ሲከፍት፣ ዘር ሲያበዛ አይተናል በዓይናችን። ሁልጊዜ ይሆናል አይሆንም። ምክንያቱ ምንድን ነው? አላውቅም። I think ግልጽ ነው። ከዚህ በላይ አልሄድ። ግን ወገኖች ልጅ ይህንን መስማት በጣም ጥሩ ነው። ልጅ በተለያየ መንገድ ነው እግዚአብሔር የሚሰጠው። ጥሪያችሁ ከሆነ፣ ጥሪያችሁ ካልሆነ ዝም ብሎ መኖር ነው። ከማህፀን ለወለድንም ላልወለድንም ሰዎች ልጆች ወይ በማህፀን ነው የሚወለዱት። ልክ የምናውቀው process እናትና አባት ተኝተው ከዛ በኋላ 9 ወር ቆይቶ ከዛ ሆድ ትልቅ ሆኖ ይወጣል። እሱም መውለድ ነው። ወይ ከልብ ነው የሚወለዱት። ከማህፀን የሚወለዱ ልጆች አሉ። ከልብ የሚወለዱ ልጆች አሉ። ከልብ የሚወለዱ ልጆች ማለት እናትና አባት ተስማምተው ወላጅ ለመሆን፣ ወላጅ ላጡ ህፃናት ወላጅ ለመሆን adopt ለማድረግ ሲጨክኑና ሲወስኑና እግዚአብሔር ሲጠራቸው በ adoption ልጅ ይወለዳል። ሁለቱም ልጅ ነው። ሁለቱም ተምጦ የሚወለድ ነው። ሁለቱም ጥሪ ነው። ወይ እግዚአብሔር በማህፀን ውስጥ ያስቀምጠዋል፣ ወይ በልባችሁ ውስጥ ያስቀምጥና ይወልደዋል። በነገራችን ላይ አሁንም ነገር complicate እንዳላደርግ በጣም ፈራለሁ። Adoption ጉዲፈቻ፣ አማርኛ ቃል የለውም። ተመስገን ስለ ኦሮምኛ። ጉዲፈቻ በአንድ ማህበረሰብ ውስጥ ቃሉ ከሌለ ሀሳቡ የለም ማለት ነው። በአብዛኛው የማደጎ ልጅ የሚባል አለ። የማደጎ ልጅ ግን ጉዲፈቻ adoption አይደለም። በኢትዮጵያ የማደጎ ልጅ ማለት ስንት ልጆች አሉ ሲባል ሶስት የራሴ እና አንድ የማደጎ የምንለው ማለት ነው። ልጅ ያልሆነ ልጅ ነው። Adoption ጉዲፈቻ የምንረዳው ልጅ አይደለም አይደል? ጉዲፈቻ የምናስተምረው ልጅ አይደለም። ጉዲፈቻ የወለድነው ልጅ ነው። እኩል። በነገራችን ላይ ይሄን ክርስቲያን ስትሆኑ ብቻ ነው የሚገባችሁ። ክርስቲያን ስትሆኑ ነው የሚገባችሁ። እግዚአብሔር በአማርኛ ትንሽ ቃሎቹ ጨለም ጨለም ስላሉ አልገባችሁ እንደሆነ ልጆች አረገን፣ የልጅነት መንፈስ ተቀበልን ምናምን ነው የሚለው በጥቅሉ። ቁጭ ብላችሁ ቃሉን አስተውላችሁት እንደሆነ መንገዱንም አብሮ ይነግራችኋል። እንዴት ነው እግዚአብሔር ልጅ ያረገን በመንፈስ ያላችሁ እንደሆነ ልጅ ያልነበርነውን ዳግመኛ ወልዶ ልጅ ያረገን ምን ማለት ነው? እና እግዚአብሔር በጉዲፈቻ ነው ልጅ ያረገን? አዎ። በጣም ብዙ ክርስቲያን I don't know ከየት እንደተማር ነው ለእግዚአብሔር የማደጎ ልጅ አይደለሁም ምናምን የሚሉ ሰዎች አሉ። ነህ፣ ነሽ፣ ነኝ እንዴ? ታዲያ ልጅ የነበርከውን ነው ልጅ ያደረገህ? በጣም ብዙ ክርስቲያን ለምንድን ነው በመዳኑ ብቻ የማይደነቀው ብዬ ሳስብ ይሄ ስላልገባው ይመስለኛል። በጣም ብዙ ክርስቲያን በመዳኑ ብቻ አይደሰትም። ተጨማሪ ነገር የለም በሚል ነው የሚኖረው። Because ከየት እንደተነሳን አናውቅም። ልጅ ነበርኩ ልጅ ሆንኩ ብለው የሚያስቡ ሰዎች አሉ። አልነበርንም ልጅ። Adoption ማለት እኮ ልጅ ያልነበረውን ልጅ ማድረግ ማለት ነው። ታዲያ የማን ልጅ ነበርኩ? የዲያብሎስ። መጽሐፍ ቅዱስ የሚነግረን እናንተ ከአባታችሁ ከዲያብሎስ ናችሁ። ዲያብሎስ ከፍጥረታችን የቁጣ ልጆች ነበርን። የቁጣ እናታችን ትሁን አላውቅም። የእግዚአብሔር ልጆች ነን አይልም መጽሐፍ ቅዱስ። ሰው ሁሉ የእግዚአብሔር ፍጥረት ነው እንጂ የእግዚአብሔር ልጅ አይደለም። ዓለም የእግዚአብሔር ልጅ አይደለም። ከሞኝነት ውጡ ወገኖች። ሁሉ ሰው የእግዚአብሔር ልጅ ነው ብለው የሚያምኑ ሰዎች አሉ። ከየት ነው ያገኘነው? ልጅነት ለተወሰኑ የምትሰጥ በረከት ናት። ልጅነት ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ መብት ስልጣንን ሰጣቸው። ከቆሻሻ ስፍራ አንስቶ ልጆች ያደረገን አምላክ የተባረከ ይሆን። ይሄ ነው። Now በነገራችን ላይ በመንፈስ የእግዚአብሔር ልጅ የለም። በመንፈስ የእግዚአብሔር ልጅ የነበሩት አዳምና ሔዋን ነበሩ ሲፈጠሩ። ከዛስ ጠፍ። Listen ወገኖች፣ ይሄ ይጠቅማችኋል። ከዘፍጥረት 3 ጀምሮ የእግዚአብሔር ልጆች የሉም። በጸጋ ነው ወስዶ አንዳንዶቹን ልጅ የሚያደርገው እግዚአብሔር adopt አድርጎ ከጠፋንበት adopt አድርጎ። እስራኤል በጣም ብዙ ጊዜ adopt መደረጓን ትረሳ ነበር እና እግዚአብሔር ያስታውሳታል። Listen እሺ፣ listen፣ አባታችሁ አብርሃም ብሎ ወደ ኋላ ይመልሳታል። አብርሃም የእግዚአብሔር ልጅ አልነበረም። መጽሐፍ ቅዱስ አይነግረንም። አባታችን አብርሃም ጣዖት አምላኪ፣ በከለዳውያን ኡር የሚኖር ኃጢአተኛ፣ ከእግዚአብሔር የራቀ፣ እግዚአብሔር ሄደና ልክ እኔና እናንተን ማሙሻን እንትናን እንትናን ብድግ እንዳደረገው ከዓለማውያንና ከጣዖትና ከጣዖት አምልኮና በጣዖት አምልኮ ከተሞላው የጨለማ ሕዝብ ወሰደውና ልጅ አደረገው። ለዚህ ነው አብርሃም እንደተገረመ መኖር ያለበት። እባርክሃለሁ አለው። ወስድሃለሁ፣ እባርክሃለሁ፣ ለበረከት ትሆናለህ። አሕዛብ ሁሉ በአንተ ይባረካሉ። Just blessed him ወስዶ። አብርሃም ድሮ የእግዚአብሔር ልጅ አልነበረ? ኧረ አልነበረም። ታዲያ ምን አደረገው? ሄዶ አንድ አባት adopt አደረገውና አባቱ ሆነ። እግዚአብሔር በጣም ብዙ ጊዜ እስራኤልን ያስታውሳታል።
በደምሽ እንዳለሽ ሕዝቅኤል ላይ በምን አይነት ልጅ ይመስላታል? ያውም adopt ለመደረግ የምታምሪ ስለሆንሽ እንዳይመስልሽ። በምን ይመስላታል? በጫካ ውስጥ ሳልፍ በመንገድ እየሄድኩ አንቺ በደምሽ እንዳለሽ ሳትጠረጊ ሳትወለወይ በጨው ሳትቀቢ ንጹሕ ሳትሆኚ ልክ ተወልዶ የተጣለ ልጅ ተወልደሽ ተጥለሽ በደምሽ በደም ተሸፍነሽ። ተወልዶ የተጣለ ልጅ አይታችሁ ታውቁ እንደሆነ ሁላችን ማለት ነው። ተወልደን ስንጣል ልክ እንደወጣን ልክ ከሆድ ስትወጡ አሪፍ አይደለንም። እሺ ሕፃን እንደተወለደ ሲያምር ያልነው ተጠራርጎ ተስተካክሎ ሆስፒታል ውስጥ አልብሰው ጠራርገው አስተካክለው ቁጭ ስላደረጉት ነው። ቡቅ እንደወጣን ደም በደም ነን። ማአት ነገር አለ ላያችን ላይ። ጥቅም አለው by the way ለጥቅም ነው እግዚአብሔር ሸፍኖ የሚያመጣው። ግን ሚስቶቻቸው ሲወልዱ የሚገቡ ሰዎች አሉ። አሁን በእኛም ሀገር ተጀምሯል እና it's like ደም ነው እንዳለ በኋላ ተጠራርገን ነው ያማረብን እንጂ ለመሳም የሚያስቀና አይደለም። እስራኤል በደም ተለውሳ ያውም ተጠራርጋና ተቀባብታ ሳይሆን ተጥላ መሬት ላይ ደምና መሬት አስበው ሆነሽ ስትጮሂ ማንም አልሰማሽም፣ አይን አራራልሽም። ማንም አልሰማሽም፣ አይን አራራልሽም ነበር። Then ሳልፍ ስታለቅሺ ስሰማሽ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። ሰው እግዚአብሔር ከሕዝብ ሁሉ መርጦ አንድን ሕዝብ adopt አረገ። ከሰው ሁሉ መርጦ አንድን ሰው adopt አረገ። ከሕዝብ ሁሉ መርጦ አንድን ሕዝብ adopt አረገ። አሁን ደግሞ በክርስቶስ ኢየሱስ ከሕዝብ ሁሉ መርጦ መመረጣችን የሚያስደንቀው ይሄ ነው። ምክንያቱ ምን እንደሆነ አላውቅም። በስምና በዝና አይደለም፣ በጽድቃችን አይደለም። ኃጢአተኞች ሆነን በደም ከተጣልንበት በኃጢአታችንና በበደላችን ሙታን ከነበርንበት እግዚአብሔር አለፈና ከብዙ ኃጢአተኞች መካከል መርጦ ያውም ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን ልጆች እንድንሆን መርጦ ልጆቹ አረገን፣ adopt አረገን። እግዚአብሔር የተመሰገነ ይሆን። መርጦ adopt አድርጎ ልጆች አረገን። እኔ ድሮም ልጅ ነበርኩ ብላችሁ ካሰባችሁ ደህንነት አልገባችሁ። Sorry፣ አልነበርንም። በኃጢአታችን በበደላችን ሙታን፣ የድሮ ማንነታችን መጽሐፍ ቅዱስ የሚገልጸው በሙታን ከእግዚአብሔር የራቅን ባዕዳን ሩቅ ያለን ለእግዚአብሔር ያልተጠጋን የሞትን ነው። Boom ወሰደን። ይሄ ብቻ ያስገርመኛል። እኔ ይሄ ብቻ ልጅ እያለሁ አይገርመኝም ነበር። ልጅ አያውቅም ይሄ እንደተደረገለት። አሁን እንደው I don't know በሚዲያ ምናምን በጣም ተነግሮ እንደሆነ አላውቅም። ተነግሯል በተወሰነ ደረጃ ግን በጣም መነገሩን አላውቅም። በጣም adoption በጣም ያስገርመኛል። እኔ ጉዲፈቻ በጣም ያስገርመኛል። ከቆሻሻ ቦታ አንድ ልጅ ይወጣና ከቆሻሻ literally ከቆሻሻ አዲስ አበባ፣ አዋሳ፣ ባህር ዳር፣ ናዝሬት everywhere you go ልጆች ቆሻሻ ውስጥ ተጥለው ይገኛሉ። የሀገራችን ታሪክ በጣም በጣም ቀፋፊ ነው። አሁን ያለው በብዙ መቶ የሚቆጠሩ ልጆች ወድቀው ይገኛሉ እንደተወለዱ እና ከቆሻሻ ስፍራ ንጹህ ቤት ውስጥ ይገባሉ እናትና አባት አግኝተው። በራሱ በጣም ይገርማል። ግን ቅርብ ጊዜ ግን የአንድ ልጅ ግን በጣም ይገርማል። ቆሻሻ ቦታ ነው የተገኘው። እንደሚገመተው በ12ኛ ቀኑ የ12 ቀን ልጅ እያለ ከቆሻሻ ቦታ normal እኛ ቤት ውስጥ ሳይሆን የመጣው ከቆሻሻ ቦታ በቀጥታ direct flight to ቤተ መንግስት። ጠቅላይ ሚኒስትሩ ቤተሰብ adopt ሲያደርግ ታሪኩ ይሄ ነው። ልጁ ወደ ማናችንም ቤት ቢመጣ ያስገርማል። ግን በአንድ ቀን ከቆሻሻ 4 ኪሎ ማለት ምኒልክ ቤተ መንግስት። አሁን ብታወራው ብዙ አይገረምም። ወተት አምጡ ብሎ ያለቅስ ይሆናል ምናልባት አላውቅም። ወተት አምጡ ብሎ ያለቅሳል፣ እንትን ይነጫነጭ ይሆናል ምናምን ስላልገባው ነው።
ስላልገባው ነው። አንድ ቀን ሲገባው፣ አንድ ቀን somebody ወስዶ ሲያሳየው፣ የት እንደነበርክ ላሳይህ፣ yeah ቦም ከዚህ ነው የወጣሁት። የሚቀጥለው አይስክሪም ቢጣፍጥ ባይጣፍጥ የሚያለቅስ አይመስለኝም። Already ይበቃል። ምንም ሌላ ታምር ባይኖር ብለን እንደምንዘምረው፣ ሌላ ታምር ባይኖር በቂ ነው ይህ ለእኔ ብለን እንደምንዘምረው፣ ወንድሞች እናቶች፣ ሌላ ታምር ባይኖር፣ ሌላ ነገር ባይጨመር ከመሬት ተነስቶ እዛ መግባቱ ያስደንቀዋል። የኔና ያንቺ የኔና ያንተ ታሪክ እሱ ነው። ከቆሻሻ ስፍራ፣ ከጨለማ፣ ከዲያብሎስ ልጅነትና ከመርገም አውጥቶን በቀጥታ እግዚአብሔር በቀጥታ ልጆቹ አድርጎ አስገባን። እግዚአብሔር የተመሰገነ ይሁን። ሰው በመዳኑ አንዱ የማይረካው ለዚህ ነው። ክርስቲያኖች በጣም ቅርብ ነን ለጉዲፈቻ። በጣም አባ አባት የምንልበትን የልጅነት መንፈስ ተቀብላችኋል የሚለው አንዳንዶች አንዳንድ ጊዜ ስታነቡ አይታችሁ እንደሆነ እንጃ፣ you are given the spirit of adoption፣ የ adoption adopted የመሆን spirit ተሰጥቷችኋል። አሁን አባ አባት እንላለን። ድሮ ማለት እንችል ነበር፣ አንችልም። የት ነበር? ቆሻሻ ቦታ። አሁንስ ቤተ መንግስት ውስጥ አስገባ። አለቀ። ለዚህ ቅርብ ነን። ክርስቲያኖች adopt አርጉ። እግዚአብሔር ከጠራችሁ ልጅ የሌላችሁ ብቻ አይደለም፣ ልጅ ያላችሁም፣ ከማህፀን ልጅ የወለዳችሁም ያልወለዳችሁም adopt አርጉ። ለምን? ቅርብ ነህ አንተ ለ adoption። የተለማመድከው ልምምድ እንዲገባ ከፈለክ፣ እንዲያውም የእግዚአብሔር ፍቅር እንዲገባችሁ ከፈለጋችሁ adopt አርጉ። እግዚአብሔር ከጠራችሁ። 5 ሚሊዮን የሚጠጉ ህፃናት ወላጅ አጥ እንደሆነ ታውቃላችሁ። በኢትዮጵያ 5 ሚሊዮን ልጆች ዛሬ ወላጅ የላቸው። ነበራቸው ወይ ሞቶባቸዋል፣ ተጥለዋል፣ ወይ ተጥለዋል ወይ የላቸውም፣ ሞቶባቸዋል። 5 ሚሊዮን። እኛ እግዚአብሔር adopt አድርጎናል ብለን የምንዘምር ክርስቲያኖች እንጃ ስንት ሚሊዮን እንደምንሆን፣ 15 ሚሊዮን፣ 20 ሚሊዮን እንጠጋለን። ከኛ መካከል 5 ሚሊዮኖቻችን ዛሬ ብንስማማ፣ 5 ሚሊዮኖቻችን ዛሬ ብንስማማ እቤታችን ወስደናቸዋል። I know ይሄ አሜን ብዙ አይሰጠውም፣ ግን it's okay። Adopt አድርጉ። ልጅ የሌላችሁ ብቻ አይደለም። በነገራችን ላይ adoption ጉዲፈቻ ልጅ የሌለው ሰው ልጅ ማግኛ ብቻ አይደለም። ከልብ ከሆነ እግዚአብሔር ከጠራን ግን እግዚአብሔር ልጅ የሚሰጥበት አንዱ መንገድ እሱ ነው። በነገራችን ላይ ሙሴ በጉዲፈቻ የተወሰደ ልጅ መሆኑን ስንቶቻችሁ ታውቁ እንደሆነ አላውቅም። አሁን ሙሴን በጉዲፈቻ የወሰደ ቤተሰብ ማለቴ አሁን ሙሴን ብታገኙት፣ ሙሴ መሆኑን ብታውቁ adopt አታደርጉት? ባህር ከፍሎ ህዝበ እስራኤልን ያሻገረ ማንን እንደምንወስድ እኮ ስለማናውቀው ነው። አሁን ሙሴን የወሰደች ሴትዮ እግዚአብሔር ባረካት ነው የሚባለው ወይስ እግዚአብሔር ባረከው ነው የሚባለው? እሱ still ታሪኳ አለ ተጽፎ። የፈርዖን ልጅ ታሪኳ ተጽፎ አለ። ባለ ታሪክ ሰው ብድግ ስላደረገች፣ ብድግ የምናደርገው ልጅ የታሪካችን መጻፊያ ይሆን እንደሆነ ማን ያውቃል? አስቴር adopted ነበረች። ህዝበ እስራኤልን የታደገች አስቴር መርዶክዮስ የሚባል ዘመዷ adopt ያደረጋት ሰው ነበረች። እግዚአብሔር ከጠራን ወይ ከማህፀን ወይ ከልብ ወይ በሁለቱም ወላጅነት አለ። ጥሪያችን ነው ለተሰጠን ሰዎች። ስለዚህ ሁለተኛ ልጆችን በተመለከተ ኃላፊነታችን፣ የወላጆች ኃላፊነት እግዚአብሔርን በማወቅ ተቀድሰው ለእግዚአብሔር ተለይተው፣ የተቀደሱ ናቸው አይደል የሚለው፣ እግዚአብሔርን በማወቅ ለእርሱ ተለይተው ለእርሱ ተቀድሰው እንዲያድጉ ማድረግ ነው የኛ ኃላፊነት። እግዚአብሔር ለወላጅነት ከጠራን ትልቁ ኃላፊነታችን እግዚአብሔርን አውቀው እንዲኖሩ ነው። ስንቶቻችሁ ከኔ ጋር ናችሁ? በደንብ ሁኑ። እሺ፣ ያው ልጆቻችሁ ያውም አንድ አማኝ ነው እዚህ ቤት ያለው። ልጆቻችሁ አንድ ላይ ብትኖሩ ልጆቻችሁ ምን ሆነዋል ነው የሚለው።
ምን የሆኑ ናቸው ይላል። በሉት ቃሉን please። የተቀደሱ ናቸው፣ የተለዩ ለእግዚአብሔር፣ የቀረቡ ለእግዚአብሔር። ኃላፊነታችን ምንድን ነው? የተቀደሱ እንዲሆኑ ያንን environment፣ ያንን ከባቢ መፍጠር። እያበሉ እያጠጡ ማሳደግ ብቻ አይደለም ኃላፊነታችን። ስሙኝ ወንድሞች እናቶች፣ እያበሉ እያጠጡ እያለበሱ ማሳደግ ብቻ አይደለም ኃላፊነታችን። በምግባር ዳብረው የተቀደሱ ልጆችን እንድታሳድጉ እግዚአብሔር ይርዳችሁ። ይሄ ነው ትግሌ። አሁን ትግሌ ነው የማወራችሁ ያልኩት። So በእግዚአብሔር ጸጋ አሸንፋለሁ ብዬ አምናለሁ። የተቀደሱ እግዚአብሔርን የሚወዱ። እዚህ አብዛኞቻችን እንግዲህ የኔ ትውልድና ከዛ በላይ ያላችሁ ማለት ነው። አንዳንዶቻችሁ እንኳን ላትሆኑ ትችላላችሁ። በጣም በብዙ ችግር ስላደግን ጫማ አልነበረንም፣ ልብስ አልነበረንም። አንድ ታሪክ ሐዋሳ አወራኋችሁ ባለፈው ሳምንት፣ ብዙ ተናግሬው የማላውቅ ሚስጥር ከነገሯችሁ እንደዛ አይነት ሰው ነበርኩ እኔ። ጫማ አልነበረን፣ ልብስ አልነበረን፣ ምን አልነበረን። በመከራ እየታገልን አደግን። ትምህርት ቤት አሪፍ አልነበረን፣ አሪፍ መምህራን አልነበሩን፣ textbook አልነበረን። በመከራ አንዳንዶቻችን በደንብ አልበላን፣ ምግብ ራሱ በመከራ አደግን። አሁን ያንን ብቀላ ላይ ብቻ ያለን እንመስላለን ልጆቻችን ላይ። እኔ ባለፍኩበት መንገድ ልጄ መሄድ የለበትም። እሺ፣ የጫማው ብዛት፣ የልብሱ ብዛት፣ የትምህርት ቤት ክፍያ serious ውድ ትምህርት ቤት ጥሩ። በነገራችን ላይ እኮ ይሄን እኮ እየተቃወምኩ አይደለም። ትምህርት ቤት አልገባቸው ሲል ባስጠኝ ከሌለን ገንዘብ እየከፈል ትጋት ደስ ይላል። By the way ይሄን አቁሙ ለማለት አይደለም፣ ግን የተረሳ የተዘነጋ እንኳን ሰው ልንቀጥር እኛም የማናደርገው በጣም ብዙ ሰው ልጆቹ የጌታን መንገድ ተከትለው ማደጋቸውን ምንም we don't care። አንተ ጋር ለዛኛው አስጠኝ እንቀጥራለን፣ ለዚህኛው ቢያጠና ባያጠናው ቢማረው ባይማረው Sunday school ወስጄ አንዴ ጥለዋለሁ፣ እግዚአብሔር ያውቃል። No፣ የእናትነትሽ ጥሪ አንዱ ይሄ ነው። እግዚአብሔርን የሚፈራ deliverer ማሳደግ፣ የሚታደግ የእስራኤል ታዳጊዎች እንደተነሱ ኃያላንን እግዚአብሔር ያወጣው ከቤት ውስጥ ነው። ባህር የከፈሉትን ከቤት ነው ያወጣቸው። ታምራት ያደረጉትን ከቤት ነው ያወጣቸው። እስራኤልን የታደጉትን ከቤት ነው ያወጣቸው። ሐዋርያትን ከቤት ነው ያወጣቸው። ኃያላን ከቤት ነው የወጡት። እናትና አባት ሲቀድሷቸው ሲቀደሱ፣ እሱን ኃላፊነታችን እንጀራና ውሃ ሰጥቶ ማሳደግ ብቻ ሳይሆን የሕይወት እንጀራ የሆነውን ኢየሱስ ተመግበው ይዘው እንዲያድጉ በቅድስና፣ ይሄ ነው የወላጅ ኃላፊነት። ወገኖቼ እግዚአብሔር የትውልዶች አምላክ ነው። ሕይወት ወደ ትውልዶች ሲሄድ ነው እግዚአብሔር የሚደሰተው። በብሉይ ኪዳን አንዳንድ ጥቅሶችን አነብላችኋለሁ። መዝሙር 145 ቁጥር 4 ትውልደ ትውልድ ስራህን ያመሰግናሉ ይላል። ትውልደ ትውልድ፣ generation after generation፣ ከትውልድ ወደ ትውልድ ነው። We have to make sure የእግዚአብሔር የሰጠን የቅድስና ህይወትና የዘላለም ህይወት ከትውልድ ወደ ትውልድ መሄዱን፣ ልጅ ተምሮ high school መጨረሱን ኮሌጅ መጨረሱን ብቻ ሳይሆን ከትውልድ ወደ ትውልድ ሕያው የእግዚአብሔር ቃል መሄዱን። መዝሙር 78ን አነባለሁ። ትንሽ ደቂቃ ስላለን እንዳትንቀሳቀሱ please። ስለ እግዚአብሔር ፈርቻችሁ ነው እንጂ አላችሁ በሙሉ፣ ግን አንዳንድ ነገር ስለጠረጠርኩ ነው። መዝሙር 78 እኔ አነባዋለሁ። በማስተዋል እንድትሰሙኝ በጣም አደራ እላችኋለሁ። በጣም ብዙ ጊዜ እኛ አገልጋዮቹም ችግር አለብን። እኛ ራሳችን ጠቅላላ በአይን አሁን እኔ እማይ ይመስለኝ ነበር፣ ለካ አላይም ነበር። አጥርች መነጽር የሚባል አልወድ እና አንድ ቀን ነው በቃ አቃተኝ፣ ማንበብ አቃተኝ፣ ማንበብ አቃተኝ። እንደ አጋጣሚ አይኔን የሚመረምረኝና ተው መነጽር አድርግ ሲለኝ የነበረ ሐኪም እዛ ጉባኤ ላይ ነበር። ማንበብ አቅቶኝ ስታገል እና ጉባኤው ሲያልቅ ጠብቆ ከዚህ በኋላ ምን ትጠብቃለህ አለኝ። ከዛ የሚቀጥለው ቀን ሄጄ ስመረመር ማንበብ ብቻ ሳይሆን የንባብ ብቻ ሳይሆን የሚያስፈልገኝ ከርቀት በደንብ አላይም። ለካ ይኔ ይመስለኝ ነበር ከርቀት አላይም፣ የቅርብ የቅርብ ብቻ ነው የማየው። በመንፈሳዊ ህይወት የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ወላጆች፣ ኢትዮጵያ እንደ ሀገር በጣም ትልቁ ችግራችን ከርቀት አጥርተን አናይም፣ ትውልድ አናይም። እኔ የሚያስጨንቀኝ የዛሬው ፕሮግራም ይሞቃል አይሞቅም፣ ቢሞቅስ ባይሞቅስ። እኔ የሚያስጨንቀኝ የዛሬ ፕሮግራም የዛሬ ነገር ለዛሬ ካለቀ ተመስገን፣ አለቀ፣ ተሳካ። ደግሞ ነገ እግዚአብሔር የፕሮግራም አምላክ ሳይሆን የትውልዶች አምላክ ነው። መግጠም ያስፈልጋል። ልጆቻችን የልጅ ልጆቻችን ከርቀት ማየት ያስፈልጋል። የሚመጣውን ትውልድ ከልጆቻችን የሚመጣውን ትውልድ ከርቀት ማየት ያስፈልጋል። እኔ እንዳገለገልኩት ያገለግሉታል ወይ? እኔ እንደዘመርኩት ይዘምሩለታል ወይ? ለእግዚአብሔር ይኖራሉ ወይ? የሚመጡትን ትውልዶች የሚያይ አይን እግዚአብሔር ይግጠምላችሁ። ይሄ ነው መዝሙር 78 ተመልከቱ። እስራኤል ሕዝቤ ሆይ ሕጌን አድምጡ ይላል። የአሳፍ ትምህርት ነው። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውንና ያወቅነውን አባቶቻችንም የነገሩንን። የሰማነውን ያወቅነውን ከየት አገኛችሁት? አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋናና ኃይሉን ያደረገውን ተአምራት ተናገሩ። ለልጆቻቸው ያስታውቅ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤልም ሕግን ሰራ። የሚመጣ ትውልድ የሚወለዱትም ልጆች ያውቁ ዘንድ፣ የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ደግሞ እነሱ ለልጆቻቸው ይናገራሉ። አባቶቻችን ለእኛ ነገሩ፣ እኛ ደግሞ ለሚመጣው ትውልድ ተናገረን። የሚመጣው ትውልድ ደግሞ ለልጆቻቸው ይናገራሉ። ያንን ሰንሰለት እግዚአብሔር በኢትዮጵያ ያስጠብቅልን። የትውልዶች አምላክ በአንድ ትውልድ እንዳያልቅ፣ መዝሙር በአንድ ትውልድ እንዳያልቅ፣ church በአንድ ትውልድ እንዳያልቅ፣ revival በአንድ ትውልድ እንዳያልቅ፣ ልጆቻችን የልጆቻችንም ልጆች የሚመጣው ትውልድ እግዚአብሔርን የሚያመሰግን ትውልድ ያርገን እግዚአብሔር። የሚመጣውም ትውልድ ሕጉን ሲሰጥ እግዚአብሔር ዘዳግም ምዕራፍ 6 ቁጥር 4 ጀምሮ ለልጆችህም አስተምረው፣ አንተም አስበው ለልጆችህም። አዲስ ኪዳን ኤፌሶን ምዕራፍ 6 ቁጥር 4 እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው። በጌታ ምክር በተግሳጽ በቅድስና አሳድጓቸው። ምሳሌ 22:6 ነው ትዝ የሚለኝ። ምሳሌ 22:6 ላይ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም። የልጅ የሚመጣው ትውልድ የሚሰራው በህፃንነት ነው፣ በልጅነት ነው። በልጅነት የዘራነውን ነው የምናጭደው። በልጅነት የዘራነው ነው በሽምግልና የሚታጨደው። ወጣቶቻችን አሁን ያለው ወጣት የተዘራበት ውጤት ነው። እኛ ራሳችን የተዘራብን ውጤት ነን። የነገ ልጆቻችን የተዘራባቸው ውጤት ናቸው። ትውልድ ላይ መልካም ዘር የሚዘራ ህዝብ እግዚአብሔር ያርጋችሁ። ትውልድ መያዝ፣ ልጆችን መሸከም ግድ ነው። ልጆቻችሁ የተቀደሱ ናቸው የተባለው ቃል በሕይወታችን እንዲፈጸም እለምናለሁ። ወላጆችን፣ እናቶች፣ አባቶች፣ ቤተ ክርስቲያን አንድ ላይ የተቀደሱ ልጆችን ማሳደግ ጥሪያችን ነው ብለን እንድንነሳ፣ ወላጆች እንድንሆን ብቻ ሳይሆን እንድናሳድግ በእግዚአብሔር ምክርና ተግሳጽ። ይሄ ነው። ጨርሻለሁ። ግን ትንሽ የልጅን ቦታ መላሽ ያርጋችሁ እግዚአብሔር በኢትዮጵያ። የልጅ ቦታ መመለስ አለበት። የልጅ ቦታ ካልተመለሰ አገር አያድግም። እኔ እነግራችኋለሁ። Never። ልጅ ረስቶ ያደገ አገር የለም። ልጅ ረስቶ ያደገ አገር የለም። ያደጉ አገሮችን በሙሉ እዩዋቸው፣ ለልጅ ቦታ አላቸው። የልጅ ነገር እያለ ያደገ አገር የለም። እኛ ምስክር ነን። እኔ መጀመሪያ አካባቢ አሜሪካ ሀገር መሄድ የጀመርኩ ጊዜ ብዙ ዓመት በፊት ጠዋት ጠዋት መኪኖች ሁሉ ሲቆሙ ቀጥ ብሎ መኪና ይቆማል። አንዳንድ ጊዜ ቀጥ ብሎ መነቃነቅ የለም። ከተነቃነቅ አለቀልህ። መንገዱ ክፍት ነው፣ ግን መኪና ይቆማል። አንድ አውቶቡስ ብቻ ይዞ ቁጭ እኮ ይቆማል። ክፍት ነው እኮ መንገዱ፣ ብም ብሎ መሄድ ይቻላል። ግን አይ አይኬድም።
መብራት flash ያደርጋል። ፓም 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 ቀጥ። እኔ በእኛ ሀገር ለሀገር መሪዎች ስለሆነ እንደዛ ሲሆን ማለት ኦባማ ሊያልፍ ነው ምናምን ነበር። ቡሽ ነው no የሚቀጥሉት ቡሾች። ልጆች ወደ ትምህርት ቤት ወርደው ሲሄዱ ነገስታት የሚወርዱ ይመስላችኋል። ነገስታት የሚወርዱ መንገዶች ይዘጋሉ። አውቶቡሱ ቢጫው ይቆማል። ብር ቀጥ ቀጥ ብሎ እያንዳንዱ ነገስታት የሚያሳልፍ ቀጥ ብለው እነሱም ይመጣብኛል የሚሉት ነገር ቀጥ ብለው አልፈው ጨርሰው የመጨረሻው ልጅ ገብቶ ተረጋግቶ ነገስታት ገብተዋል የሚል ነገር ሲረጋገጥ ነው ቀጥ ብሎ የሚያልፈው። ልጅ ረስቶ ያደገ ሀገር የለም። ልጅን ያላከበረ ሀገር አያድግም። ንቁ። እግዚአብሔር የነቁ ወላጆች ያርጋችሁ። ወላጆች ንቁ። ልጆቻችሁን ብድግ አድርጉ። ልጆቻችሁን አትዘንጉ። ልጅ የዘነጋ አገልግሎት፣ ልጅ የዘነጋ ህይወት፣ ልጅ የዘነጋ ኑሮ። እዚህ የእኛ ሀገር አሪፍነቱ ሞግዚት አለ እስካሁን ተመስገን ነው። ብዙ ሀገር አይቻልም ብሩ፣ በእኛ ሀገር ይቻላል። አሁን ቀስ እያለ የማይቻልበት ዘመን ይመጣል። ቢያንስ የእኛ ትውልድ ግን ይችላል አሁን ሞግዚት መቅጠር። ጥሩም ነው ጥሩም አይደለም። ጥሩነቱ እኛ ስራ መስራት እንችላለን፣ እንጀራ ማምጣት እንችላለን። ጥሩ ያልሆነው ነገር ልጅ ለሞግዚት ብቻ ተጥሎ በማያውቀው ወላጁ ባልሆነ ሰው ተቀርጾ ያድጋል። እኛ ሀገር በጣም ብዙ ሀብት ያላቸው ሰዎች ልጆቻቸውን ማታ ማታ ለመሳም ብቻ ነው የሚቀበሉት። ከዛ ቀጥሎ ያለው ማናቸውም ህይወት ከትምህርት ቤት ወደ ሞግዚት ብቻ ነው። መንቃት አለብሽ። እኔት እናትን በሞግዚት መተካት አይቻልም። አባትን መተካት አይቻልም። እናትነትና አባትነት የእግዚአብሔር ስጦታ ስለሆነ ጊዜያችንን sacrifice እያደረግን፣ ጊዜያችንን እየመጠንን፣ ከወሬ እየቀነስን፣ ከአንዳንድ ፕሮግራም እየቀነስን እናትና አባት ሆነን የተቀደሱ ልጆች የምናፈራበት ዘመን ያርግልን። የእናት ኃላፊነት ነው፣ የአባት ኃላፊነት ነው። አሁንማ ለስንት ነገር ተጥሎ በስማም ልጆች እኛ ቤትም የምታገልበትን ነው የማወራችሁ ነው። አሁን ትግሌን ሞግዚት game ና mobile phone የአብዛኞቻችን ልጆች ሞባይል ነው የሚያሳድጋቸው። ባይ ሲል ሞባይል ትሰጠዋለህ አለ። ከዛ ስራህን ትሰራለህ አንተ። ማሽን ያሳደገው ልጅ ደግሞ ምን እንደሚሆን እናያለን። በጣም አዝናለሁ። በጣም በየቦታው ስትሄዱ የብዙ ወላጆች ልጆች ስልክ ላይ እየተጫወቱ ናቸው። ከሰው ጋር ሁሉ አያወሩም። ከሰው ጋር አያወሩም፣ አይነጋገሩም። I mean ስልክ አይወቁት፣ ከቴክኖሎጂ ጋር አይተዋወቁ አይደለም። አንዳንድ ሰዎች ቴክኖሎጂ ሳያውቁ ታዲያ ፋራ ይባሉ ማለት ቴክኖሎጂ ይወቁ፣ ምን ከልክለናቸውም አንዘልቅም። ቴክኖሎጂ ሳያውቁ እንዴት ያድጋሉ? ግን የተጣሉ ትንሽ ባለቀሱ ቁጥር እሱ እየተሰጣቸው እናትና አባትን ሞባይል አይተካም፣ ሊተካ አይገባም። ለጎዳናው አይተውም፣ ለ church እንኳን አይተውም። በነገራችን ላይ በጣም ብዙ ወላጆች ልጆቻቸውን በመንፈሳዊ ነገር ማሳደግ ያለባት church ይመስላቸዋል። አሳይን ከመጽሐፍ ቅዱስ አንድ ጥቅስ ጥቀሱልኝ። አንድ ትርፍ ነገር ነው የምናደርግላችሁ church ውስጥ thank you ማለት አለባችሁ። Church የምዕመናንን ልጆች እሷ ብቻ በመንፈሳዊ ሕይወት ኮትኩታ እንድታሳድግ እስቲ ጥቀሱ። ማን ነው ታዲያ የሚያሳድገው? አንተ። ማን ነው የሚኮተኩተው? አንተ። የ church ስራ ምንድን ነው? አንተን ማስታጠቅ ጥሩ ወላጅ እንድትሆን እንጂ እሑድ እሑድ መጥተው ለአንዲት ሰዓት የምናረጋት ነገር የሚጠብቃቸው ይመስላችኋል? ነገር አበዛው በጣም። የአሁኑ ዘመን የ secular humanist ኦች የሚባሉ አሉ። ዓለማውያን አምላክ የለሹ ፍልስፍና ተማምኖ ተነስቷል። የሚቀጥለውን ትውልድ ዓለማዊ እናረጋለን ብለው በትክክል መጽሐፍ ይጽፋሉ። የሚቀጥለውን ትውልድ ዓለማዊ ነው የምናደርገው ይላሉ። አምላክ የለሽ ለምንድን ነው ሲሉ የሚያነጻጽሩት ልጆቻቸው በሳምንት አንድ ቀን ለአንዲት ሰዓት የምትሰጥ Sunday school ና እኛ እኮ ከሰኞ እስከ የእኛ Sunday school ከሰኞ እስከ ዓርብ ሙሉ ቀን ሙሉ ቀን ነው ይላሉ ትምህርት ቤቱ። የእኛ Sunday school ከሰኞ እስከ ዓርብ ነው፣ ሙሉ ቀን ሙሉ ቀን ነው። አንዲት ሰዓት እነሱ church አንዲት ሰዓት አስተምራ ማንም አይችለንም ይላሉ። እንደዚህ ከሄድን እውነታቸውን ነው፣ ማንም አይችላቸው። እኔ አሁን ግን አንዲት ሰዓት የ church ሳይሆን እቤት ውስጥ ተኮትኩተው፣ እቤት ውስጥ ተቀድሰው፣ እቤት ውስጥ ተምረው፣ እቤት ውስጥ ተጸልዮላቸው፣ እቤት ውስጥ ሞዴል አግኝተው፣ እቤት ውስጥ እናትና አባት አግኝተው ግን ከተነሳን እንኳን ዓለማዊነት ማንም የማይቋቋመው ትውልድ እግዚአብሔር ያስነሳል ብዬ አምናለሁ።
ንቁ በልጆቻችሁ ላይ። የተቀደሱ ልጆችን አሳድጉ። ቤተ ክርስቲያን ትንቃ። የቤተ ክርስቲያን ኃላፊነት አይደለም ስል church ደስ ብሎን ከሆነ ነው። እሺ ነው። ወላጆችን ማስታጠቅ፣ ልጆችን መያዝ፣ ወጣቶችን መያዝ። ኢትዮጵያ 65 70% ልጅ ነው የሚባልበት ሀገር እኮ ነው። በጣም እኮ የሚያስገርም ሀገር ነው የኛ ሀገር። አሁን የብዙ ሀገር ችግር ሽምግልና ነው። የኛ ሀገር ችግር ችግር አይባልም፣ የኛ ልጅነት ነው። ኢትዮጵያ ወጣት ሀገር ነው። ወጣት ወጣት ሀገር እንዳለ ጎዳና ላይ የምታየው ወጣት ነው። ስታቲስቲክስ በሙሉ የሚያመለክተው 65 70% ወጣት ነው ኢትዮጵያ። እንዲያውም እስከ 75 ይሄዳል ይባላል በመቶ ወጣት። እኛስ church ፕሮግራማችን ለትልልቆች፣ ፕሮግራሙ ለትልልቆች፣ የሚመቸው ለትልልቆች፣ አምልኳችን ለትልልቆች፣ ለጥቂቱ ጥቂቱማ መኖሩ አይቀርም። ምንም back አናደርግም እኛ፣ ችግር የለም፣ አብረናችሁ እንቆያለን አለን እኛ። ለልጆችና ለወጣት የማይመች የ church environment እየያዝን፣ ልጆችና ወጣቶች የማይመቻቸው፣ አይ ብተዋችሁ ይሻላል። ብዙ ብሶት ስላለኝ በጣም እኔ እንግዲህ ያው ወደ ጌታ ስመጣ ከየት እንደመጣው ሳትጠረጥሩ አትቀሩም። እና መንፈሳዊ ሙዚቃ፣ መንፈሳዊ ዝማሬ አባቶቼ ቀስ ያለ ነው፣ ቀስ ያለ ነው እና ለእኛ አይመችም ነበር። እኛ ፈጠን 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 እና አንዱ አሁን church ወደ ጌታ ስመጣ አንዱ ደስ ያለኝ ፈጠን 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 አለ። ምስጋና ምስጋና ለእኔ ተመቸ። እኔን ወደ ጌታ አመጣ። እኔን በጌታ ተከለ። ለእኔ ስለሚመች ማለት ነው። ለወላጆቼ ምናምን ላይመች ይችላል። ፈጠን ያለ አረ በጣም ፈጠነ የሚሉት ለእኔ normal ነው። አሁን እኔ አድጌ ትልቅ ሆኜ ልጆች የሚሰሟቸውን አንዳንድ መዝሙሮች ስሰማ ይሄ ነገር ግን ማለት ጀመርኩ ማለት ነው። የሚል ይሰማሉ። አንዳንዴ ራፕ። አንድ ጊዜ ትልቁ ልጅ ኧረ ይሄ ነገር አይመስለኝም ምናምን፣ Dad ለምን ጽሁፉን አታይም ብሎ ጽሁፉን አመጣ። እኔ አልሰማውም የሚል በእውነት ጽሁፉን ሲያሳየኝ እንደዛ አይነት መዝሙር ሰምቼ አላውቅም። ህይወቴን ውረሰው፣ አንተ ተቆጣጠረው፣ ሙሉ ለሙሉ 100% completely፣ ምንም ትርፍ አይኑረው ጌታዬ እያለ ነው የሚቃትተው ዘማሪው። ግን ለእኔ ፈጠነ። የሚመቸንም ብቻ እያደረግን ትውልድ ማትረፍ አንችልም። ለጥቂቱ የሚመች ብቻ እያደረግን፣ ለጥቂቱ ፕሮግራማችን፣ ስብከቱ፣ መዝሙሩ፣ አምልኮ፣ everything የተጠናከረ Sunday school ከሌለ፣ ልጆቻችንን ካልያዝን እናጣቸዋለን። እግዚአብሔር የነቃች ቤተ ክርስቲያን፣ የነቃ ትውልድ ያርጋችሁ። እናትነትና አባትነትን ጥሪያችሁ ያርግላችሁ። የተቀደሱ ልጆችን አሳድገን፣ የተቀደሱ ልጆችን አስነስተን የሚቀጥለው ትውልድ እግዚአብሔርን ሲያከብር ከማየት የበለጠ ደስታ ምን አለ? ልጆቻችንና የልጅ ልጆቻችን ሲያከብሩት ከማየት የበለጠ ደስታ ምን አለ? ልጆቻችሁን የተቀደሱ ያርግላችሁ።